ወደምንመለከታቸው ዘገባዎቻችን አለፍን። በንግድ ስርዓቱ ላይ የሚስተዋሉ የግብይት መሰረተ ልማት ችግሮችን ለመቅረፍ እንደሚሰራ የደቡብ ወሎ ዞን ንግድና ገበያ ልማት መምሪያ ገለጸ። መምሪያው 12ኛውን የንግድ ቀን የኢትዮጵያን ይግዙ በሚል መሪ መልእክት አክብሯል። ተጨማሪውን ከደጀን አምባቸው እንከታተል።
የንግድ ስርዓቱ ዘመናዊነትን የተከተለ ባለመሆኑ የምርቶች ዋጋ በየወቅቱ በፈለገው መንገድ ሲንር ይስተዋላል። ለሸቀጦች ዋጋ መናር የተለያዩ ምክንያቶች እንዳሉ የሚገልጹት ነጋዴዎች በዋናነት ተጎጂው ሸማቹ ማህበረሰብ መሆኑንም ያነሳሉ።
ድንገት ብድግ ብሎ በቃ ይንራል። ሲጨምሩ ያው አብረህ እየጨመርክ ትሄዳለህ። ተጠቃሚው ላይ ነው የሚጎዳው። በቃ ዋናው መጨረሻ ላይ የሚያገኘው ተጠቃሚው ነው። ከኛም ከነጋዴውም ስግብግብነት አለ ማለት በቃ ባልሆነ በአቋራጭ ቶሎ መክበር አይነት ነገር ይህን ችግር አለ።
አስመጪ እስከ ቸርቻሮ ድረስ እስከሚደርስ ድረስ ሕጋዊ ሰንሰለቱን ጠብቆ አለመሄድ ነው የመጀመሪያው ችግር። ሁለተኛው እንደገና ደግሞ በትንሽ ነገር ብዙ ነገር የማግኘት ፍላጎት እያደረ ሲመጣ ከቀን ወደ ቀን እነዚህ ነው ችግሮች ምክንያታዊ ያልሆኑ ምክንያቶችን በመፍጠር ገቢ ማግኛ መንገድ መፍጠር ማለት ነው ሁለተኛው። በሶስተኛ ደረጃ ደግሞ ነዳጅ ጨመረ፣ ትራንስፖርት ጨመረ፣ ወደብ ላይ ወደብ እቃ እንዲሆነ እንደዚህ ምክንያታዊ ያልሆኑ ምክንያቶችን በመፍጠር ከአከፋፋይ ቸርቻሪ ሲመጣ ዞሮ ዞሮ እነዛን ከላይ የተጨመሩበትን ጨምሮ ሲሸጥ እታች የሚጎዳው ሸማቹ ህብረተሰብ ነው።
ምርቶች ከቦታ ቦታ ተንቀሳቅሰው ለተጠቃሚው እንዳይደርስ የሰላም እጦቱ እንቅፋት መሆኑን ያነሱት ነጋዴዎች በቅድሚያ ለሰላሙ ትኩረት መሰጠት እንዳለበት ገልጸዋል። የንግድና ገበያ ስርዓቱን ችግር ለማሻሻል ቅንጅታዊ አሰራሮች ላይ ክፍተቶች መኖራቸውም ሌላኛው ችግር መሆኑ ይነሳል።
ንግድ በባህሪው ስራዎችን ብቻውን አይደለም የሚሰራው። እንደ አጠቃላይ ህገወጥ አካባቢም ላይ የገበያ ማረጋጋትም አካባቢ ላይ ሌሎች ባለድርሻ አካላቶች አሉ። እርምጃ ለመውሰድ የሚያስቸግሩ አሰራሮች አሉና እሱ አካባቢ ላይ ችግሩ ቢፈታ ለቀጣይ የንግድ ስርዓቱ እየተሻሻለ የሚሄድበት ሁኔታ አለ።
የደቡብ ወሎ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተስፋዬ መንግስቴ በንግድና ገበያ ስርዓቱ የእውቀት ክፍተት፣ አሳሪ የሆኑ አሰራሮች እንዲሁም የግብይት መሰረተ ልማት ክፍተቶች መኖራቸውን ጠቅሰዋል። ችግሮችን ለመፍታትም አቅጣጫ መቀመጡን ነው የገለጹት።
የእውቀት ችግሩን መፍታት፣ የአሰራር ችግሩን መፍታት፣ የመሰረተ ልማት ችግሩን መፍታት and አራተኛው ደግሞ ደፍረህ ህግ ማስከበር አለብህ ማለት ነው። ትንሽ የሚቆጠቁጥ ቅጣት ማሳረፍ መቻል አለብህ። ለምሳሌ አንድ ንግድ ድርጅት 14 ሪፎርም ያሟላል ይላል። 14 ለምሳሌ ፈቃዱን በቶሎ በሰዓቱ ማደስ መቻል አለበት። የዋጋ ዝርዝር መለጠፍ መቻል አለበት። የንግድ እቃ መገለጫዎቹ በካፒታሉ ልክ መነገድ አለበት ይላል እና እያንዳንዱ ንግድ ድርጅት ጋር ስትገባ minimum ሶስት አራት ጉድለት ታገኛለህ። ሶስት አራት ጉድለት ማለት ወይ ፈቃዱ አልታደሰም፣ ወይ ቀላቅሎ ነው እየሸጠ ያለው፣ ወይ ከካፒታል በላይ ነው የሚሸጠው ያለው። ለዛም ነው አሁን minimum በአመት 50 እንኳን ሞዴል ነጋዴ ብንፈጥር 5-6 ዓመት ውስጥ በየወረዳ ያለውን ነጋዴ ሞዴል ማድረግ እንችላለን። እና ከዛ አኳያ ሞዴል የመፍጠር አቅጣጫ ተከትለን መስራት መቻል አለብን እና የ first quarter የ2017 ትኩረቶቻችን እነኚህ ላይ ነው ማለት ነው።
አንዳንድ ከተማ አስተዳደሮች የገበያ ማዕከል በማመቻቸት ለችግሩ መፍትሄ የመስጠት አሰራሮችን ተከትለዋል ያሉት መምሪያ ኃላፊው በቀጣይ አጭር ጊዜያት ተግባራዊ ይደረጋል ነው ያሉት።
አንዳንዶቹ ቦታ ተረክበዋል። ቀሪዎቹ ቦታ ይረከባሉ። አሁን ከ250 እስከ 300 ካሬ ሜትር ቦታ ይረከባሉ። ነጋዴው መንግስት መሬቱን ይችላል። ነጋዴው እና ሌሎች ረጂ ድርጅቶች ደግሞ ሌሎች የፋብሪካ ውጤቶችን ችለን የተደራጀ shed እንገነባለን። ከዛ ውስጥ አምራች፣ ከዛ ውስጥ ጅምለኛ፣ ከዛ ውስጥ ተጠቃሚ ብቻ ነው ማህበራትና ተጠቃሚ ነው የሚገባው። ከዛ ውጭ ደላላ በሩ አይደርስ። በስድስቱ ቀሪ ከተሞች እና በ20ዎቹ የገጠር ወረዳ ማዕከሎች አንዳንድ ልዩ የገበያ ማዕከል ያስፈልገናል። ይሄንን አንዱ ተነጋግረናል። በእቅድ መልክ አውርደነዋል። First quarter ላይ እንዳልቅ ነው የምንተናነቀው።
መምሪያው 12ኛውን የንግድ ቀን የኢትዮጵያን ይግዙ በሚል መሪ ሀሳብ ከባለድርሻ አካላት ጋር አክብረዋል።
ገበያውን በማረጋጋት የኑሮ ውድነትን ለመከላከል ጥረት እያደረገ መሆኑን የጎንደር ከተማ አስተዳደር ህብረት ስራ ማህበራት ማደራጃ ተጠሪ ጽሕፈት ቤት ገለጸ። ህብረት ስራ ማህበራት ገበያ የማረጋጋት ሚናቸውን በአግባቡ መወጣት እንዲችሉ በየደረጃው ያሉ የመንግስት ተቋማት ተዘዋዋሪ ብድር በመመደብ የገንዘብ አቅም